ታዳጊ አማኑኤል ሀምዴ በልደታ ሰላም የመጀመሪያ ደረጃ ትምህርት ቤት የአምስተኛ ክፍል ተማሪ ነው። በኮሮና ወረርሽኝ ስጋት ምክንያት ተዘግቶ የቆየው ትምህርት ከተከፈተ በኋላ ከመኖሪያ ቤት ጀምሮ በጥንቃቄ እንደሚንቀሳቀስ ነው የሚናገረው።
ከቤት እስከምንወጣ ድረስ ያለው ጥንቃቄ ሳኒታይዘር ይዘን ነው የምንወጣው። ማክሳችንን ቤት አስደርገውን በትክክል ከቤትም ታጥበን እንመጣለን። እንደገና class ውስጥም ተራርቀን እንቀመጣለን። በአንድ ወንበር አንድ ሰው ነው የሚቀመጠው። በተረፈ ደግሞ አንጮትም፣ ኳስ ምናምን እንደ ድሮ አንጮትም። ምክንያቱም ርቀት ለመጠበቅ ስለሚባል።
የትምህርት ቤቱ የአራተኛ ክፍል ተማሪ የሆነችው ተማሪ ሀና ብዙአየው የታዳጊ አማኑኤልን ሀሳብ የምትጋራ ሲሆን፣ አንዳንድ ተማሪዎች ግን በተገቢ ሁኔታ የመከላከሉን ስራ እንደማይተገብሩ ትናገራለች።
አይ፣ ብዙ ልጆች ማክስ የማያደርጉ አሉ። ሲጫወቱም እንደዛ ተቃቅፎ ነው የሚጫወቱት። ሳኒታይዘርም ብዙም ጊዜ አይጠቀሙም። እኛ ክፍል ውስጥ አሁን አስተማሪ የሌለ ጊዜ አብረን እንጫወታለን። ማክስ አረጉ።
በግል ራሳችን ለመጠበቅ ከምናደርገው ጥረት ባለፈ የትምህርት ቤቱ አስተዳደርም ኃላፊነቱን በሚገባ እየተወጣ ነው የሚሉት ተማሪዎቹ፣ ተማሪው ግን አሁንም መዘናጋት እንደሌለበት ታዳጊ አማኑኤል ይመክራል።
ጓደኞቻችን ይተቃቀፋሉ። እሱ በቸልተኝነት ነው። ትምህርት ቤቱ የሚችለውን ያህል በጣም እያስጠነቀቀ ነው፣ ትምህርት እየሰጠ ነው። ምግብ ቤት ስንገባ ሙቀት እንለካለን። የተለያዩ ጥንቃቄዎች ይደረጉልናል።
ከቅድመ ዝግጅት ስራው በተጨማሪ ትምህርት ከተጀመረ ጀምሮ የክትትልና የቁጥጥር ስራዎች አሁንም በመመገቢያ ክፍሎች ጭምር ተጠናክረው መቀጠላቸውን የነገሩን ደግሞ የልደታ ሰላም የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህርት ወይዘሪት ኤልሳቤጥ ጎርፉ ናቸው።
ሲገቡ ብቻ በሰጠነው ጥንቃቄ አይደለም። አስፈላጊውን የሆነ ጥንቃቄ መጀመሪያ ታጥበው ያለውን process አልፈው ከገቡ በኋላ ምገባ ቦታ ላይ ይገባሉ። ምገባ ቦታ ላይ አስተባባሪ አለ። የሚያስተባብሩ መምህራን ያስተባብራሉ፣ የአስተዳደር ሰራተኛ ያስተባብራሉ። እዛ ጋር ማለት አቀማመጣቸውንም ማለት ነው፣ የ class ኡ ብቻ አይደለም። ከዛ ሰልፍ ስነ ስርዓት ላይም ሲመጡ ርቀታቸውን ጠብቀው የኢትዮጵያ ሕዝብ መዝሙርን ግዴታም ስለሆነ ዘምረው ይገባሉ ወደ class ኣቸው። ሲገቡም በክፍል ደረጃ በየክፍላቸው ይሄዳሉ። ክፍል ውስጥ ይቀመጣሉ።
ርቀታችሁን ጠብቁ፣ ማስካችሁን አድርጉ።
በልደታ ክፍለ ከተማ የልደታ ሰላም የመጀመሪያ ደረጃ ትምህርት ቤት ተገኝተናል። እንግዲህ ትምህርት ቤቱ በተለይ ወረርሽኝን ለመከላከል ተማሪዎች ከግቢ መግባት ከጀመሩ ጀምሮ በትምህርት ቤት ቅጥር ግቢ ውስጥም የተለያዩ ጥንቃቄዎችን ያደርጋል። መምህራንም ተማሪዎችም ግን እያነሱ ያሉት በተለይ እኛ ትምህርት ቤት ውስጥ የምናደርገው ጥንቃቄ ብቻ በቂ አይደለም። ወላጆች ተማሪዎችን ወደ ትምህርት ቤት ሲልኩና አጠቃላይ እዛ አካባቢ ላይ በሚኖራቸው ቆይታ ጥንቃቄ እንዲያደርጉና እንዲያግዙንም ሲሉ ነው መልእክታቸውን ያስተላለፉት።
ከጊዜ ወደ ጊዜ የሚሞተውም የሚያዘውም ሰው እየበዛ ነው። ግን ቸላ ብለነዋል። እኛ እያሰብነው አይደለም። ምን እኛ ሲደርስብን ነው የምናውቀው። ከታጠብን ምን ካልን ሁሉ ነገር መዳን ይቻላል እና ወላጆችም ልጆቻቸውን መምከር አለባቸው።
ምንም እንኳ እዚህ ከፍተኛ የሆነ ጥንቃቄ ብናደርግላቸውም እቤት ሰፈር አካባቢ ተጋላጭ ሊሆኑ ይችላሉ ተማሪዎች እና በከፍተኛ ሁኔታ ቀን ተቀን ትምህርት እየሰጡ ልጆቻቸውን ጥንቃቄ እንዲያደርጉ ቢያግዙን ነው የምለው።
ወላጆች ቢያንስ ማድረግ የሚጠበቅባቸው ልጆቻቸውን በቤታቸው መምከር አለባቸው። እንደገና ደግሞ አንዳንድ ተማሪ አሁን ለምሳሌ ሳህን አምጡ ብለን ያው ትምህርት ቤቱ አዟል እና ለማያመጡ ተማሪዎች ደግሞ ራሳችን እየተጠነቀቅን ነው የምንሰጣቸው። ያንን ቢተባበሩ።
የልደታ ሰላም የመጀመሪያ ደረጃ ትምህርት ቤት በአሁኑ ሰዓት በሁለት shift 333 መደበኛና 27 የልዩ ፍላጎት ተማሪዎችን የሚያስተምር ሲሆን 38 መምህራንም በስራ ላይ ይገኛሉ።